ለምሳሌ ስዊድን ሀገር ወይንም ስካንዲኔቪያን በሚባሉ ሀገሮች አንድ መጽሐፍ ሲታተም የሀገሪቱ መንግስት 10,000 ኮፒ መጽሐፍ ይገዛና ለህዝብ ቤተ መጻሕፍቶች ያሰራጫል። በአፍ መፍቻ ቋንቋ በበቂ ሁኔታ የ reference መጽሐፍቶች አለመኖር፣ ይሄ ደግሞ በጣም ችግር እየሆነብን ነው። አሁን በአፍ መፍቻ ቋንቋዎች ከ1 እስከ 8ኛ ክፍል በ54 በሚጠጉ ቋንቋዎች በሀገሪቱ ውስጥ እየተሰጡ ነው።
የትም አገር፣ የትም አገር ነው የምልህ፣ ለትርፍ በሚሰሩ ትምህርት ቤቶች ያደገ ትምህርት የለም።
ከንባብ አንጻርና አሁንም ቤተ መጻሕፍቶችን በበቂ ሁኔታ ከማደራጀት ሁኔታ አንጻር አሁን በሀገሪቱ ውስጥ ደግሞ እያጋጠመ ያለው ነገር በአፍ መፍቻ ቋንቋ በበቂ ሁኔታ የ reference መጽሐፍቶች አለመኖር፣ ይሄ ደግሞ በጣም ችግር እየሆነብን ነው። አሁን በአፍ መፍቻ ቋንቋዎች ከ1 እስከ 8ኛ ክፍል በ54 በሚጠጉ ቋንቋዎች በሀገሪቱ ውስጥ እየተሰጡ ነው። በዚህ ቋንቋዎች ላይ አብዛኛው ምሁራን እያዘጋጁ ያሉት የ reference መጽሐፍቶች ሳይሆን የ academic መጽሐፍቶች ናቸው። Top Physics፣ Top Chemistry፣ Royal Physics፣ Royal Mathematics የሚሉ መጽሐፍቶች በብዛት ገበያው ላይ አሉ። ያው ቢዝነስም ስለሆነ በዚህ ላይ መማር ማስተማሩንም ስለሚደግፍ ይበረታታል። ግን አሁን እየተቸገርን ያለነው የታሪክ መጽሐፍ፣ የፍልስፍና መጽሐፍ፣ የፖለቲካ መጽሐፍ፣ ልቦለዶች መጽሐፍቶች ከአማርኛና ከእንግሊዝኛ ቋንቋ ውጪ አሁን በሀገሪቱ ውስጥ እየተጻፉ አይደለም። ለምሳሌ በኦሮሚፋ፣ በሀዲይስ፣ በከምባትኛ፣ በወላይትኛ፣ በሶማልኛ በመሳሰሉት ቋንቋዎች በታሪክ የተጻፈ መጽሐፍ፣ የፍልስፍና መጽሐፍ፣ የፖለቲካ መጽሐፍ፣ ልብ ወለዶች በበቂ ሁኔታ አይገኙም። ገበያው ላይ እየተገኙ አይደለም። የሚያሳየው ምንድን ነው? እየተጻፈ አይደለም ማለት ነው። ስለዚህ አሁን library ዎች እዛ አካባቢ ልናደራጅ ስንፈልግ በአካባቢ የሚናገረው ማህበረሰብ የማይናገረውን መጽሐፍ ወስደን ብናደራጅለት ምን ይጠቅማል? ስለዚህ አሁን library ዎች ምን ሊያጋጥማቸው ነው? ኢትዮጵያ ውስጥ አሁን በቀጣይነት በብሔረሰብ ውስጥ በአካባቢው የሚነገር ቋንቋ መጽሐፍ በማጣት በዚህ ድርቅ ደግሞ የሚጠቁበት ሁኔታ እየመጣ፣ ምክንያቱም የንባብ ባህል ምንድን ነው ብለናል? ከትምህርት ውጭ ያለው ማህበረሰብ እንዲያነብ ስናደርግ ነው። ስለዚህ የህዝብ ቤተ መጻሕፍቶችን ልናደራጅ ስንሄድ በቋንቋ መጽሐፍቶችን ገበያው ላይ ስንሄድ አናገኝም። ይሄ ብዙዎች ያላስተዋሉት እየመጣ ያለ ከባድ ችግር ነው። እኔ እንግዲህ የስራ ዘርፌ ስለሆነ የምሰራውም የመረጃ ሀብቶች ዴስክ ኃላፊ ከመሆኔ አንጻር ለክልሎች የተለያየ መጽሐፍ ድጋፍ እያደረግኩ ስለሆነ ወደዛ አካባቢ ስሄድ ጭንቀቴን ነው የምነግራቸው። ለምሳሌ በቅርቡ ወደ ሶማሌ ክልል ሄደናል። ሶማሌ ክልል ስንሄድ በሶማሊኛ የተጻፉ የታሪክ፣ የፍልስፍና፣ የፖለቲካ መጽሐፍቶች፣ ልቦለዶች አላገኘንም። ስለዚህ በአማርኛና በእንግሊዝኛ ይዘንላቸው ሄደን ለምን በቋንቋችን አላመጣችሁልንም አሉን። መች ጻፋችሁ? የእናንተ ምሁራን መች ጻፋችሁ? ገበያው ላይ እኮ አጥተን አይደለም፣ ተቸግረን ነው፣ ከምንተወው ብለን ነው ይዘን የመጣነው ወደ ማለት ሄደ። ስለዚህ በሁሉም ክልሎች አሁን በአማርኛ በእንግሊዘኛ የተጻፉ ጽሁፎች ይዘን ለመሄድ እየተቸገርን ነው። ደግሞም ተገቢም አይደለም። በቋንቋቸው የተጻፈ መጽሐፍ ግን ገበያ ላይ ያጣል። ስለዚህ ይህን ችግር ለመፍታት ምንድን ነው መፍትሄው ከተባለ የቋንቋው ምሁራን በአፍ መፍቻቸው የዛ ቋንቋ የሆኑ ምሁራን በዚህ ጉዳይ ላይ ቢያስቡበት፣ ብዙ የታሪክ መጽሐፍ፣ ብዙ የልብ ወለድ መጽሐፍ፣ ብዙ የፍልስፍና መጽሐፍቶችን ቢጽፉ፣ እንግዲህ ለትውልድ በማሰብ ከቢዝነስ አንጻር ካሰቡት ላያገኙ ይችላሉ። ግን አሁን ለቢዝነስ እየታሰበ ነው መጽሐፍቶች እየታተሙ ያሉት። ለምሳሌ academic መጽሐፍቶች እነ Top Physics፣ Extreme Physics የመሳሰሉት የሚጻፉት ለምንድን ነው? ገበያ ስላላቸው፣ ገንዘብ ስለሚገኝበት ነው። ስለዚህ በዚህ ጉዳይ ላይ መጻፋቸው ተገቢ ቢሆንም ግን አሁን በቋንቋቸው ደግሞ ለመጻፍ ቢሞከር ጥሩ ነው። እንደውም አንዳንድ ምሁራን በጥናት እንዳረጋገጥኩት ከአፍ መፍቻ ቋንቋቸው ውጪ በሌላ ቋንቋ ይጽፋሉ።
ለምሳሌ በአፍ መፍቻ ቋንቋቸው ሳይሆን በአማርኛ ወይ በእንግሊዝኛ ይጽፋሉ። ለምንድን ነው ብለን ስንጠይቃቸው የሰጡን መልስ በዚህኛው ስንጽፍ ብዙ ገበያ አለው፣ ብዙ ገዢ አለው፣ ብዙ market አለው፣ በእኛው በቋንቋችን ስንጽፍ ግን ገበያ የለውም የሚል ነው። ይሄ ችግር ሊፈታ የሚችለው እንግዲህ በ sponsorship ነው ማለት ነው። ሊታገዙ ይገባል። ባለድርሻ አካላት የሚባሉት በዚህ ጉዳይ ላይ በጣም ሊሳተፉበት ይገባል። እንግዲህ ባለድርሻ አካላት አንዱ ዩኒቨርሲቲዎች ናቸው። ምክንያቱም በየክልሉ ዩኒቨርሲቲዎች አሉ። ዩኒቨርሲቲዎች በአፍ መፍቻ ቋንቋ የ reference መጽሐፍቶች እንዲጻፍ በጀት ይዘው እቅድ ይዘው ሊያበረታቱ ይገባል። ሁለተኛው ባህል ቢሮዎች ናቸው። ባህል ቢሮዎች ይህ አንዱ ስራቸው ነው። ቋንቋውን ማዳበር፣ በቋንቋው የሚያነብ ማህበረሰብ እንዲፈጠር የሚሰሩት የሚመለከታቸው እነሱ ናቸው። ባህል ቢሮዎች ይህን ነገር ሊያስቡበት ይገባል። ሶስተኛው ባለሀብቶች ናቸው። የክልሉ ባለሀብቶች፣ በአካባቢ ያሉ ባለሀብቶች፣ የቋንቋ ተናጋሪ የሆኑ ባለሀብቶች sponsorship የሚያደርጉበት ሁኔታና ለዚህ ጉዳይ ላይ እንዲበረታቱ ማድረግ ይገባል። ለምሳሌ ስዊድን ሀገር ወይንም ስካንዲኔቪያን በሚባሉ ሀገሮች አንድ መጽሐፍ ሲታተም የሀገሪቱ መንግስት 10,000 ኮፒ መጽሐፍ ይገዛና ለህዝብ ቤተ መጻሕፍቶች ያሰራጫል። ከዚህ ከ10,000 ኮፒ በኋላ ነው ያ ደራሲ ወይም ያ ጸሐፊ ተጨማሪ ለመሸጥ የሚሞክረው ማለት ነው። እንግዲህ በሰለጠኑት ሀገሮች እንኳን ደራሲያንን ለማበረታታት እንዲህ ይደረጋል። ኢትዮጵያ ውስጥም ደራሲያኖች እንዲበረታቱ ካልተደረገ በአፍ መፍቻ ቋንቋችን ተጨማሪ ጽሁፎችን የምናገኝበትና አንባቢ ማህበረሰብ ለመፍጠር የምናደርገውን ጥረት ከግቡ ማድረስ አንችልም። ስለዚህ አሁን እየመጣ ያለው ችግር ምንድን ነው? አሁን በአማርኛና በእንግሊዝኛ በማያነቡ አካባቢዎች library ዎችን በጣም ማደራጀት በጣም አስቸጋሪ እየሆነ ነው። ሰዎች ማንበብ ቢፈልጉ የሚያነቡት ነገር ቃል በቃል እያጡ ነው። ከቋንቋቸው ውጭ ማለት ነው። ከቋንቋቸው ውጭ ለማንበብ ሊገደዱ ነው። ስለዚህ ይሄ ጉዳይ ሊታሰብበትና ሊጠናከር ይገባል። እንደ ሀገር ቋንቋዎች መጠናከራቸው፣ በቋንቋዎች ላይ ብዙ ባህላዊ ነገሮች መጠናከራቸው ጥሩ ነው። መጽሐፍቶችም ግን የቋንቋዎች መገለጫ ስለሆኑ መጽሐፍቶችም ሊጻፉ ይገባል። መጽሐፍቶች ሲጻፉ ደግሞ ቅድም እንደተነጋገርነው ቢዝነስን ብቻ target አድርገው የመጻፍ ባህሪ ደግሞ ምሁራን ባያሳዩ፣ ለትውልድ በማሰብ መስዋዕትነት ቢከፍሉ በጣም ደስ ይላል። ብዙ ጊዜ ደራሲያኖች እኮ የሚጽፉት ለታሪካቸው፣ በሌላ ዘመን ሰው እንዲኖርላቸው ከማድረግ አንጻር ነውና እነኚህ ችግሮች የሚፈቱበት ሁኔታ ካልተፈጠረ አሁንም ሌላ ሳንካ እየመጣ ነው ማለት ነው። በየቋንቋው ተገቢ የሆነ የ reference መጽሐፍቶች የማግኘት ችግር እያጋጠመን ነው። በዚህ ጉዳይ ላይ መንግስት፣ ዩኒቨርሲቲዎች፣ ባህል ቢሮዎች እና ባለሀብቶች ሊያስቡበት ይገባል።
የትም አገር የትም አገር ነው የምልህ ለትርፍ በሚሰሩ ትምህርት ቤቶች ያደገ ትምህርት የለም።